ያው በልቶ ጨርሰዋል። ያው አሁን ተረኛ እኛ ነን። እሺ፣ ያው አሲርም አለ፣ ሁሉም ነገር አለ ማለት ነው። እሺ እንብላ። ብስምላህ። አያችሁታ፣ ስታነሱ ራሱ ከታች እንትኑ ታች ነው የሚቀመጠው። ራሱ መኮሮኒ ራሱ ላንሳ ብላችሁ ብትሉ ማንሳት ይቻላል ማለት ነው። እችን ራሱ ለግሉ ማውጣት ይቻላል ማለት ነው። አያችኋ፣ ኢንሻላህ ቀላቅለን ነው የምንበላው። ለየብቻ እንደየለም። እሺ ሰምታችኋል። ለማንኛውም ያው እንደዚህ ነው እላችኋለሁ። አብረን እንብላ። ግን ያው ፎርሙ የሚያምረው ይሄ ከላይ ሆኖ ሲል ነበር። እነሱ ግን ስለማይፈልጉት ልጆቹ በሱ ምክንያት ነው ማለት ነው። እንደዚህ ሆኖ ነበር የሚቀርበው። እሺ፣ የምግብ ቤት የመጣ ምግብ ነው፣ ሰምታችኋል። ለማንኛውም የሚመቻችሁ፣ ያው እኛ ልንበላ ነው፣ እነሱ በልቶ ጨርሷል። ማሰላማ። አሰላም አለይኩም ወረህመቱላሂ ወበረካቱ። የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። ኢንሻአላህ ጠፍቻለሁ። አሁን ያው ብቅ ብያለሁ። እንዴት ናችሁ? ሁላችሁም ሰላም ናችሁ ወይ? ኢንሻአላህ ዛሬ የምንሰራው ኮሾሬ ነው ማለት ነው። ኢንሻአላህ የኮሾሬዋን አሰራር እንዴት አድርገን እንደምንሰራት አብረን እናያለን ማለት ነው። ኢንሻአላህ የሚያስፈልጋት ኢንሻአላህ ነጭ ሽንኩርት ማለት ነው። ነጭ ሽንኩርት ስላችሁ ቱም እንዳይመስላችሁ፣ ያው እዚህ አብያድ ቦሳል ነው የሚሉት እሱና ኢንሻአላህ ቲማቲም፣ ቱምና ጅንጅብል ያስፈልገናል ማለት ነው። ሩዝ መስሪ የሚሉት ሩዝ፣ ምስር፣ በላሌት የሚሉት ፓስታ ማለት ነው። መኮሮኒ እቺ 23 ቁጥር የምትባል በጣም ትናንሽ ናት ማለት ነው። እነዚህ ነው የሚያስፈልጉ ማለት ነው። ኢንሻአላህ ይሄ ነጭ ሽንኩርቱን በረዥም እርገን ያው እንከትፈውና ማለት ነው። ጡል ጡል አድርገን እንከትፈውና ከዛ በኋላ 2 ማንኪያ ንሻ እናደርጋለን። ዱቄት በሱ አድርገን ነው የምንጠብሰው ማለት ነው። ቲማቲሙን በነጭ ሽንኩርት፣ ግማሹን ነጭ ሽንኩርት ከቲማቲሙ ጋር አብረን እንፈጫለን። ቃሪያ ያስፈልገዋል፣ ግን ያው ቃሪያ የለኝም፣ ባህራቱን አረግበታለሁ ግዴታ። እሱ ምን መሆን አለበት? የሚያቃጥል መሆን አለበት ማለት ነው። ይሄ ደቆሱ ማለት ነው። በጣም ያው ማቃጠል ነው የሚፈልጉት ማለት ነው። የእሱ ባህሪም የሚያቃጥል ደቆስ ነው። ፍልፍል መብዛት አለበት፣ ግን የለኝም። ኢንሻላ ችግር የለውም ለጊዜው ማለት ነው። ግማሹን ደቆሱን አሁን የምሰራው በቱም ነው ማለት ነው። ቀይ ሽንኩርት አንጨምርም፣ በነጭ ሽንኩርት ነው፣ በቱም ነው የምንሰራው ማለት ነው። ከዛ እነዛን እንደዛ እንሰራለን ማለት ነው። ይህንን እናጥባለን። አጥበን ያው በቅደም ተከተል እንሰራለን ማለት ነው። የሚሰራው ሽንኩርቱ በተጠበሰበት ዘይት ነው። ዘይቱን ከላይ እናነሳና ትንሽ አስቀርተን ነው ይሄ በላሌቱን የምንጠብሰው ማለት ነው። አሁን እኔ የሰራሁት አንድ ቾላ ሩዝ፣ ትንሽ ሩብ ያክል የሚቀንስ ምስር ነው ያደረኩት ማለት ነው። ግን አንዳንድ ቾላ ነበር የሚደረገው፣ ግን ምስሩ በዛ ይላል ማለት ነው። ሩዙ ብዙ አይታይም ማለት ነው። ስለዚህ ትንሽ ቀነስ አድርጌበታለሁ ማለት ነው። እናንተ ልስራን ብላችሁ ብትሉ እንደ ቤታችሁ ነው። አሁን እኔ ቤተሰቦቼ ትንሽ ስለሆኑ አንዳንድ ቹላ ተሰርቷል። እናንተ ግን ቤተሰቦቹ በዛ የሚሉ ከሆነ ትንሽ ጨመር አድርጋችሁ መስራት ትችላላችሁ ማለት ነው። ሁለት ቹላ ከሰራችሁ አንድ ከግማሽ ምስር፣ አንድ ከግማሽ ከሰራችሁ አንድ ቹላ ከሩብ ያክል ምስሩን ማድረግ ትችላላችሁ ማለት ነው። ይሄንንም ስድስት አምስቱን ወይንም ሰባቱንም ያክል ብትጨምሩ ችግር የለውም ማለት ነው። ተጠቀለለው ማለት ነው። እሱንም ያው ምስራት እንትኑን ስትሰሩ በዛ አድርጋችሁም ከሰራችሁ ግዴታ ይሄን በዛ ማለት አለበት። አሁን ለአንዳንዱ ቾላ ለዚህ አሁን ለአንዳንዱ ቾላ ለሰራሁት ለዚህ መኮሮኒ ሶስቱ ግላስ ብርጭቆ ነው የሚያስፈልገው ማለት ነው። ሶስት ብርጭቆ መኮሮኒ ይሰራለሁ ማለት ነው። እናንተ ግን ከጨመራችሁ መኮሮኒ ትጨምራላችሁ፣ በርግጥ ትጨምራላችሁ ማለት ነው። ያው እንደ ቤታችሁ ነው፣ እንደ ቤተሰቦቻችሁ ነው ማለት ነው። ኢንሻአላህ በቃ አብረን እናየዋለን ማለት ነው። ያው ጨምሬ ያለው ማለት ነው። ንሻውን ዱቄቱንም ኢንሻአላህ ጨምራለሁ። አብረን ነው የምናሸው ማለት ነው።
ሩትም ያው በድስቱ በራሱ ነው ማለት ነው። በመጥበሻ ሳይሆን በድስቱ በራሱ ጠብሳችሁ መልሳችሁ ዘይቱን ገልብጣችሁ ምናልባት ከውስጥ ዱቄቱ ምኑን ሊይዝ ስለሚችል እሱን አጽድታችሁ መልሳችሁ በድስቱ በራሱ ነው የምትሰሩት። ዘይቱም በራሱ ዘይት ነው ማለት ነው። ያው በላሌቱን የሚጠብሱት ማለት ነው። ኢንሻአላህ ምናልባት ያልሞከራችሁትም ካለ በታውቁትም ካለ ስራውን በጣም ቀላል ነው፣ በጣም የሚጣፍጥ ምግብ ነው ማለት ነው። እናንተም ኢንሻአላህ የቤታችሁ ሆናችሁ ሞክሩት እላችኋለሁ። ሞክሩት፣ በጣም ጥሩ ነው ለማለት ያክል ነው። ኢንሻአላህ ያው ሌሎችንም ቀሪዎችንም አብረን እናያለን ማለት ነው። ኢንሻአላህ ውሃ ፈልቶልናል። 3 ብርጭቆ መኮረኒ ነው ማለት ነው። አሁን ይሄ የተጠበሰው ነጭ ሽንኩርትና ዝንጅብል ነው ማለት ነው። ኢንሻአላህ ያው ይሄን አጥበን ጨርሰናል ማለት ነው። ብዙም አታዘፈዝፉት፣ ምስሩ ቶሎ ይበስላል ማለት ነው። የፈረንጁ ስለሆነ ማለት ነው። በሀገራችን ፈረንጅ እንደሚበላው ያው መኮረኒም ደርቋል። ማሻአላህ ያው ሽንኩርታችን የደረሰ ነው። ማሻአላህ ትንሽ ነው የሚቀረው ማለት ነው። ያው ቅመሞቹ كزبر፣ كركم፣ فلفل أحمر፣ فلفل بارد፣ فلفل أسود፣ ليمون أسود፣ كمون፣ ملح፣ ያው ቅመሞቹ እንዳሉ ይመስላሉ ማለት ነው። እንትንም ያስፈልገናል معجون ኢንሻአላህ። فلفل أسود አልጨመርኩም። እስቲ ቅርብ ሆናችሁ ካላችሁ አሳድጉኝ። ከቦታ አንስተውብኝ ነው አይደል? فلفل أسود ነው አግኝቻለሁ። እሺ ታምጡ በቃ ይቅር። ከጎረቤት አምጡልኝ ቢያችሁ ነበር አላደረሳችሁም። ያው ሽንኩርታችንም ማሻአላህ ጋዙን በትንሹ ጋዝ ነው ይሄን የምትጠብሱት ማለት ነው። በትልቁ ከሆነ ቶሎ ቶሎ ነው ለብ ለብ የሚያደርገው። አሁን በጣም ምርጥ ሆኖ ነው እንትን ያለው ማለት ነው። እንደውም አሁን እዚህ ራሱ ሲታይ ራሱ ያረረ ይመስላል፣ ግን አላረረም። ትንሽም ማጆን እንጨምራለን ማለት ነው። አሁን በቃ ይሄንን ዘይት ያው ጨርሰናል ማለት ነው። በሌላ ድስት ገልብጠን ነው አሁን እንሰራለን ማለት ነው። ኢንሻአላህ አያችሁታ፣ ይኸው ዱቄቱ ከታች ቀራ ማለት ነው። አሁን ሽንኩርቱ መጀመሪያ ጠበስንበት። አሁን ይሄንን ደፍተን በዚህ ዘይት ራሱ ቀንሰን እንሰራለን ማለት ነው። አሁን ይሄ ይደፋል ማለት ነው። በድስቱ ግን በራሱ ነው የምንሰራው። ኢንሻአላህ ያው ምስሩ ውሃውን ደፍተን አዘጋጅተናል። አሁን በላሊቱ ነው ቀድመን የምንጠብሰው ማለት ነው። ያው ትንሽ ዘይት አለው ማለት ነው።
ነው የሚጠበሰው። ለምሳሌ አሁን እቺ በላሊት ሁለት ቦታ ትከፈላለች ማለት ነው። ሁለት ቦታ እናረጋትና ሁለት ሁለት ቦታ አድርገን ነው የምንጨምራቸው ማለት ነው። አያችኋ፣ ሁለት ቦታ ሆነ ማለት ነው። ሁለት ቦታ የቆራረስን እንጨምራቸዋል ሁሉንም ማለት ነው። አሁን እኔ ስድስት ነው የጨመርኩት ማለት ነው። ስድስት በላሊት ጨምሬ ያለው ማለት ነው። ያው ለሱ ምን ያስፈልገናል? ክዝበር፣ ከሞን፣ ሚል ማለት ነው። ገና እንደዚህ ቅመም ያስፈልገዋል ማለት ነው። አሁን ቡኒ ሆኖልናል። ኢንሻአላህ ያው ምስሩ ነው የምንጨምረው ማለት ነው። ለትንሽ ደቂቃ ውሃ ስንጨምር በዘይቱ ብቻ እንከድነዋለን ማለት ነው። ትንሽ ደቂቃ ግን ውሃ አፍልተን ሶስት ጊዜ ነው በትንሽ ትንሽ ውሃ ጨምረን፣ ሁለት ጊዜ ውሃ ጨምረን በሶስተኛው ሩዙን ጨምረን ውሃ እንጨምራለን ማለት ነው። እንከልሳለን። እንደ መችቡስ ነው የምንሰራው ማለት ነው። ያው ውሃ ግዴታ ታፈላላችሁ ማለት ነው። ቀዝቃዛ ውሃ እንዳትጨምሩ ማለት ነው። ውሃ መፍላት አለበት። አሁን ውሃው ፈልቶልኛል ማለት ነው። አሁን ያው በዘይቱ ብቻ ነው የተጠበሰ ያለው፣ ግን አሁን ትንሽ ውሃ ጨምረን እንከድነዋለን ማለት ነው። እንደዚህ ነው። ሁለት ጊዜ እንደዚህ ግን በሶስተኛው ነው ውሃ የምንሞላው ማለት ነው። ኢንሻአላህ ደቆሳችንን ጨርሰናል። ኢንሻአላህ ሽንኩርታችንና ኢንሻአላህ አሁን ያው ቅመማችንን እንጨምራለን ማለት ነው። አሁንም ትንሽ ነው የምንጨምርበት እንደ ቅድም እንዳልኳችሁ። አሁን ይሄ ውሃውን ሲጨርስ ኢንሻአላህ ሩዙን እንጨምራለን ማለት ነው። ውሃውን ጨርሶልናል ማለት ነው። አሁን ምናልባት አንዳንዴ ውሃ ሶስት ጊዜ ሁለት ጊዜ ጨምራችሁ ምስሩ መብሰሉ አለመብሰሉን ማየት ትችላላችሁ። አንዳንዱ ምስር የፈረንጅም ቢሆን ጠንከርም የሚል አለ ማለት ነው። ኢንሻአላህ ትንሽ አልበሰለም። ትንሽ ስላለው ነው የጨመርኩበት። ሳየው ትንሽ ጠንከር ብሏል። ኢንሻአላህ አልቆልናል። አሁን ሩዛችን ነው የምንጨምረው ማለት ነው። አሁን የምንጨምረው በቃ ውሃ ነው ማለት ነው። ይበቃዋል። አሁን ይሄን ውሃ መጠጥ ሲያደርግ በቃ ጋዙን ነው የምንቀንሰው ማለት ነው። አሁን ውሃው ኢንሻአላህ ጨረሰልን ይመስለኛል። የለም፣ አያችሁ፣ ውሃውን ጨርሶታል ማለት ነው። በቃ ልክ እንደ መችቡስ ነው ማለት ነው። በቃ አሁን ጋዙን እንቀንሳለን። ስለዚህ አሁን 30 ደቂቃ ያክል እንተዋለን። ከ30 ደቂቃ በኋላ እናወጣዋለን ማለት ነው። ኢንሻአላህ ትንሽ ያው ፎረን ያስፈልገዋል ማለት ነው። ትንሽ ያው ፎረን ያው ደርሶልናል ማለት ነው። አሁን ላነሳው ነው ማለት ነው። ያው ፎረኑን ከፍቼዋለሁ ማለት ነው። ትንሽ መኮሮኒው ቀዝቃዛ ስለሚሆን ስለሚበርድ ነው። እሱ ሞቅ እስከሚል 5 ደቂቃ ያክል ነው። ያው በዚህ መልክ ነው የምናዘጋጀው ማለት ነው ኮሽሪውን። አሁን ከላይ መኮሮኒውን እንጨምራለን ማለት ነው። በዚህ ሁኔታ ነው ማለት ነው። ጨምረናል መኮሮኒ። አሁን ትንሽ አፍረን እናስገባዋለን። ግን ፎረን ስታስገቡት ቶሎ ነው ማውጣት አለባቸው። ሞቅ ካለ መኮረኒ ወዲያው ነው የሚደርቀው ማለት ነው። ፈረኑ ከሞቀ ቶሎ ይደርቃል ማለት ነው። እንዳይደርቅባችሁ ቶሎ ብቻ ሞቅ ካለ መኮረኒ ብቻ ነው ከሞቀ በኋላ የምታወጡት። ለሱ ተብሎ ነው ፍረን የሚገባ እንጂ ሩዙ ከታችም ያው ሙቀት አለው ማለት ነው። ያው ጨምረነዋል ማለት ነው። 5 ደቂቃ፣ 5 ደቂቃም ላይጨርስ ይችላል። ያው ጨርሰናል ማለት ነው። ሞቅ ብሏል። አሁን ቀስ አድርጌ scan አደርገዋለሁ ማለት ነው። ሁሉንም ነገር ጨራርሰናል። አሁን ባህላችን ያው ሽንኩርቱን በመኮረኒ ላይ ነበር የሚደረገው፣ ግን ልጆቹ አይፈልጉትም። ስለዚህ ያው እዛ ሄድላቸውና በትንሽ ትንሹ ራሳቸው የፈለጉት ጨምሮ ይበላሉ ማለት ነው።